እማሆይ ጻድቄ በጠዋት ተነስተው መቁጠሪያ ሲቆጥሩ ከደጅ ተቀምጠው ጸሎት ሲጸልዩ አቡነ እያሉ ወደ ፈጣሪያቸው እግዚአብሔር ሲሉ የጥንት ጓዳቸው አብሮ አደግ እህታቸው በቆብ የነበረ ክብራቸው መጡ ምስጢር ይዘው ወደ እማሆይ ዘንድ እንዳይሆኑ አብበው የነፍስ ባለዕዳ።
እንዴት ዋልሽ ጻድቄ?
አሉ በትንሽ ዘዬ ገብተው ሊነግሱ ከልባቸው ቀዬ አጣጥመው ቀርበው ቃላት አሳምረው የጥንቷን እማሆይ ክቤን ተመስለው።
እግዚአብሔር ይመስገን፣ ክብር ለፈጣሪ፣ ከዚህ አድርሶኛል የሁሉ መሐሪ።
አሉና እማሆይ የጥንቷን ክብነሽ በአርምሞ አዩአቸው ሊሆኗቸው ከሳሽ።
እማሆይ ጻድቄ የጥንቷ ጓዴ፣ ምነው ግራ ገባኝ፣ አረጀሁኝ እንዴ? ወየት አለ መቋሚያሽ ድጋፍ ያደረግሽው? መቁጠሪያውንስ ወዴት አደረግሽው? ወይ ጉዴ ወጣ ወይስ ተሳሳትኩ? ሳይገባኝ ምስጢሩ በቅዠት ዘባረቅኩ።
እያሉ እማሆይ ግራ ሲገባቸው ክቤን ያዩ ጀመር በጥልቅ አስተውለው። ዳግም በለሆሳስ እንዲህ ቀጠሉ ለራሳቸው ብቻ በሚሰማ ቃሉ።
ኧረ አልተሳሳትኩም፣ እራሷ ክቤ ናት። ጸጋዋን ምን ገፎ እንዲህ አሰቀላት?
እያሉ ግራ ሲገባቸው በጣም ሲጨነቁ ግራ ቢገባቸው ነገሩን እንዲያስተውሉ ሊያውቁ የጥንቷ ጓደኞቻቸው ቀበት አሉና
እኔም ክቤ ነኝ አትጨነቂ። ቆቡም ወልቋል፣ በቃ ተቀምጧል ቤቴ። አዲስ ሰው ሆኛለሁ እማሆይ ጻድቄ። ለእኔ የደረሰኝ የምስራች ቃል ለብቻው አደረሰኝ ንፉግ እንዳልባል። እህቴን ልቀሰቅስ ከተኛችበት መጣሁኝ ወደ አንቺ አብረን እንድንሆን አንድ ሆኖ እንዲቀጥል የጥንቱ መንገዳችን።
ብለው ሲናገሩ የጥንቷ ክብነሽ
ምን ተስኗት ይሆን? ይህች ሰው ምን ነካት? እብደት ካልሆነማ መቋሚያን የሚያስጥል ቆብን አስወልቆ ከዓለም ኑሮ የሚያወው ምንድን ነው ሚስጥሩ? እንዲህ አናገራት። አለኝ የምትለው የትኛው ነው እውነት?
አሉና እማሆይ ድምፃቸውን ከፍ አድርገው
እስኪ የምትሆን በግልጽ አስረጅ። ምኑ ነው ጥፋቱ ያስቆጠረኝ ከሞኝ?
እማሆይ ጻድቄ ብለው ሲጠይቁ
ይሻለናል ከቆብ ይልቅስ ተነሽ። አይ ጻድቄማ አንቺ እንደ ድሮ ነሽ፣ ከበፊቱ እምነትሽ ወይም ፈቀቅ አላልሽ። እኔስ ትቼዋለሁ የቀድሞውን ሞኝነት። ሚስጥር ከሆነብሽ ግልጽ የተናገርኩት እማሆይ ልንገርሽ፣ ልብ ብለሽ ስሚኝ፣ እኔ ያገኘሁትን አንቺም እንድታገኝ። በጨለማ ስኖር አይኖቼ ታውረው በጧፍ ተሸፍኜ ሕይወቴን ሳልኖረው ስባክን ስሯሯጥ በየገዳማቱ ለካስ መዟዟሬ ነበረ በከንቱ። ልጁን መንገድ አድርጎ መጣና ጌታዬ አወጣኝ ሳመልከው ከእናንተው ጉባኤ።
የሊዲያው ጊዮርጊስ።
ጌታን ቀጥታ አሁን አገኘሁት። ይልቅስ ይልቅስ ተነሽ አንቺም ዳኝ እንደኔ፣ ይህ ቆብ አይረባሽም ከንቱ ነው ኩነኔ። ይልቅስ ተነሽ እንሂድ ከኔ ጋር፣ መንገድ መገናኛ ከአምላክ የሚያደርሰው ጌታን ተቀበዩ።
እያሉ ክብነሽ የጥንቱን በመውቀስ መስሏቸው የዳኑ ከመኮሰስ እማሆይ ጻድቄ እጅግ ተደናግጠው ተነሱ ካሉበት ድንገት ተስፈንጥረው።
በስመ አብ ወወልድ ወመንፈስ ቅዱስ ሰአሊ ለነ ቅድስት ምኑን አሰማሽ? ክቤ እራቂ ወዲህ አትቅረቢ። ተኩላዎች ነጠቁሽ ተበላሽላቸው፣ አንቺም እንደ ሌሎች ወደቅሽ በምክራቸው። ዋ የተክለ ሃይማኖት ቆብ ዋዛ ተቆጠረ፣ ሰው ሁሉ ቆብ ማድረግ መመንኮስ አፈረ። ምነው ክቤ ምን ሆንሽ? ምን አደነዘዘሽ? አንቺም እንደ አርዮስ ክህደትን ተማርሽ፣ ሞተሽ ነበር እኮ ለአምላክ ፍቅር ብለሽ። ምነው ምነው መግነትሽን ሳትፈቺ ሳታወልቂ ቆቡን በሞት ብትረቺ ምን አለበት ነበር አንዱን ሞት ብትሞቺ። ምናቸው ስቦሽ ነው? በምን አታለሉሽ? ጸጋሽን አራግተው ባዶሽን ያስቀሩሽ። ምነው አሉ እናቴ ያለ እናት ያስቀሩሽ። ማተብ የለሽ ተባልሽ፣ ማተብ የለሽ ተባልሽ፣ ሆነሽ እንደሌለው ሆድሽ በለጠብሽ አንቺም እንደ ኤሳው። ክቤ በተክለ ሃይማኖት ጨከንሽ፣ ቆረጠልሽ ሆድሽ፣ በገንዘብ አመንሽ፣ ከአሁን ወዲያ ወደቅሽ።
ሲናገሩ ሲያዩ ክቤ ተደናግጠው የጥንቷ እማሆይ ዛሬም ተለውጠው መጥፋታቸው ሳያንስ በክህደት መጓዙ ሌሎችንም ነፍሳት ከሲኦል ሊያበዙ ነበርኩ እኮ እያሉ የጥንቱን በትዝታ በልዝብ ቃላቸው ማንም ላይረታ የእርሳቸውን ዕጣ ግፍ እንዲለቀምሱ የእማሆይ ጻድቄ ልብ ላያሉ።
ምነው ጻድቄ ለምን ትቆጫለሽ? አናግሪኝ እስኪ በእርጋታ በጥሞና ሆነሽ። ስሚኝ እስኪ እናቴ ከንቱ ነው ድካምሽ፣ እራስሽን አዋርደሽ መጾም መጸለይሽ። ወደ አፍ የገባ ሳይሆን የሚያረክሰው ከጌታ የሚያጣላው ክፉ መናገር ነው። ልብሽን ለጌታ ብትሰጪ ይበቃሻል። ቀጥታም ብትጠሪው እርሱ ይሰማሻል። ጻድቄ ሞኝ ነሽ። መቁጠሪያ መቋሚያው ምንድን ነው ትርጉሙ? ውዳሴ ጎልጎታ መጽሐፍ መድገሙ ይበቃሻል። ካነበብሽ መጽሐፍ ቅዱስን በሐዲስ ኪዳን ላይ ስለኛ የጻፈውን። ይልቅስ ይልቅስ ተነሽ እንሂድ ከኔ ጋር፣ ጌታን ተቀበዩ እንዲሆንሽ አጋር።
እያሉ ክብነሽ ሳይደክሙ ለመርሳት የጥንቱን ማንነት በአንዴ ረስተውት ይሻለኛል ሲሉ የዴማስ ሞኝነት ጻድቄ የተቆጡ መስማት አስጠላቸው። ክቤን ለመምታት መጥራት አሰኛቸው።
ኧረ ነሽ ጻድቄ ምነው እርከን ዘለሽ? ከመቼ አውቀሽ ነው እንዲህ መዳፈርሽ? እኔ የእጁ ፍጡር የሥላሴ ባሪያ የያዝኩት ሕልበት ከአድማስ መሻገሪያ በእርግጥ መስሎሽ ይሆን ጓጉቼ የምል ነፍሴን በሥጋዬ ድሎት የምልልህ? አንቺ ብትረሺው እኔ ፍጹም
ጻድቄም ቀጠሉ የሐዘንን ጉርጉሮ ወደ ፈጣሪያቸው አቀረቡ ሮሮ።
ምነው ምነው ፈጣሪ ምነው ይህን አሳየህ? የክቤን ክህደት ጥፋት አሰማኝ። ምነው ምነው እግዚኦ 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 አቤቱ ይቅር በላት መልሳት ከቤት ለንስሐ አብቅተህ በጸጸት ገርፈህ። አሁንስ ፈራሁኝ፣ አሁንስ ፈራሁኝ፣ ለእኔም አሰጋኸኝ። የተኩላዎች ተንኮል መብዛት አሳሰበኝ። አደራ አደራ ጠብቂኝ፣ አደራ ጠብቂኝ ሰዓሊተ ምሕረት ተቀድሼ እንዳልደርስ እንዳይጥለኝ ክህደት። ሰዓሊተ ምሕረት አደራ ጠብቂኝ፣ መልሻቸው ይምጡ ይብቃቸው ጥፋቱ፣ የከፋ ነውና የሰው ብዛቱ። እናንተ ሰው ምነው ረሳ?